አማን በአማን አማን በአማን። መንክር ስብሐተ ዕርገቱ፣ መንክር ስብሐተ ዕርገቱ።
የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። እሱ ደስ ይበለን። ክብር ይገባዋል። እግዚአብሔር ደስ ይበለን፣ ደስ ይበለን፣ እግዚአብሔር ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን።
የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። እሱ ደስ ይበለን። ክብር ይገባዋል። እግዚአብሔር ደስ ይበለን፣ ደስ ይበለን፣ እግዚአብሔር ደስ ይበለን። ለታላቁ ክብር ለዚህ ያበቃን፣ ከሞት ወደ ሕይወት ላሸጋገረን።
በኤርትራ ባህር በደም በበዛበት መንገድ አለ
ልባቸው አይፍራ በፍጹም እመኑ።
መግቦናል።
ፍቅር የበዛ ነው እንክፈል ጌታ እናመስግነው ከጧት እስከ ማታ።
በድቅድቅ ዓለም ብርሃንን አገኘን ከድንግል ማርያም።
ያጣነውን ሰላም
ዛሬ አገኘን።
ደስ ይበለን በእመቤታችን።
ለታላቁ ክብር
ላሸጋገረን
ብዙ ነፍሳት ፍቶ ተሰማ ይደሰታል እንጂ መንፈሴ በአምላኬ ለምስጋናው ሳድር ዘወትር ተንበርክኬ ሐሳቤ በቅጽበት ሐሳቤ በቅጽበት ሌላ መች ያስባል? ሰላም ለኪ ሰላም ለኪ እያለ ሐርና ወርቅ ወሰጣስማማ የገብርኤል ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል የሚወለደው ነው ክቡር የተመሰገነ በሰማይ በምድር።
የሰጣችሁ እግዚአብሔር በምስጋና መልሱ። እልል እያላችሁ እግዚአብሔርን አመስግኑ። እልል በሉ ምዕመናን።
ሰረገላው መብረቅ የቃል ኪዳኑ ብር ሲጠጣ የማይወርድ
ዐረገ በስብሐት፣
ዐረገ በእልልታ በስብሐት፣ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ በስብሐት፣ ዐረገ በስብሐት በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ
በስብሐት፣ ዐረገ በስብሐት፣ ዐረገ በእልልታ፣ በእልልታ፣ ዐረገ በስብሐት በእልልታ፣ ሞትን ድል አድርጎ ዐረገ በስብሐት ሞትን ዐረገ በስብሐት። አንትሙሰ ንበሩ እስከትለብሱ
ኃይለ ማርያም
እስከትለብሱ
ኃይለ ማርያም
ኃይለ ማርያም እስከትለብሱ
ኃይለ ማርያም እናንተ ግን ቆዩ በኢየሩሳሌም ሀገር፣ ቆዩ በኢየሩሳሌም ሀገር እስከምታገኙ ኃይል ከሰማይ፣
እስከምታገኙ
ኃይል ከሰማይ እስከምታገኙ
ኃይል ከሰማይ።
ንበሩ ሀገረ ኢየሩሳሌም፣ ንበሩ
ሀገረ ኢየሩሳሌም እስከትለብሱ
ኃይል ማርያም
እስከትለብሱ
ኃይል ማርያም
ኃይል ማርያም እስከትለብሱ ኃይለ ማርያም።
ርኢክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ
ኢትዮጵያ።
ኢትዮጵያ ቤተ ክርስቲያን።
አየኋት ቤተ ክርስቲያን፣ ወደድኳት ቤተ ክርስቲያን፣ አየኋት ቤተ ክርስቲያን፣ ወደድኳት ቤተ ክርስቲያን የኢትዮጵያ፣
ዮርዳኖስ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ሥላሴ ትትረመም ወትትነከር።
ትንሽ ራመድ።
ዘምሩ ለአምላክነ፣ ዘምሩ ለንጉሥነ፣ ዘምሩ ለአምላክነ ዘምሩ።
ሂዱ ሂዱ አባት።
ዘምሩ ዘምሩ ለንጉሣችን፣ ዘምሩ ዘምሩ ለንጉሣችን፣ ዘምሩ ዘምሩ።
ሞተውን አጥልቆ ከተነሳ በኋላ እንደገና እንዳዩት ወደ ሰማይ የወጣው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁን። ስለዚህ መድኃኔዓለም ነው ማለት ነው። የምናከብረው መድኃኔዓለም ነው። ኢየሱስ ክርስቶስ መድኃኔዓለም ነው። ከዛ የዚህ የመጋቢት 27 ውጤቱ
አጽናን በሞት ሚካኤል አጽናን በእውነት ሚካኤል፣ ሚካኤል ቅዱስ ሚካኤል የእኛ አባት ሰላም አድለን የእኛ አባት ኦ ሚካኤል። ሚካኤል ከግሩ ልብስ ሐመልማለ ወርቅ ዓይኑ ዘርግብ ሚካኤል። ኦ ሚካኤል። በስዕል ፊት እሰግዳለሁኝ፣ ፈጥነህ አረጋጋኝ አለው በለኝ ሚካኤል የእኛ አባት፣ የእኛ አባት ኦ ሚካኤል። እንዳንሞት አጽናን በእውነት ሚካኤል እንደ ነበልባል እንደ እሳት ይነዳል ሳሎ ላይ ያለው ቅዱስ ሚካኤል፣ ሚካኤል ቅዱስ ሚካኤል የእኛ አባት።
የተዋሕዶ ተስፋ
ጉልበት የእሱ ነው፣ ኃይል የእሱ ነው። ትልቁ ትልቅ ማድረግ እሱ ነው። ትንሽ ብሎ የተናቀውን ደግሞ ወደ ከፍ ወዳለ ተራራ ማውጣት የሚችል ዝቅተኛውን የሚያደርስ መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ስለዚህ አትፍሩ፣ መሬት የወደቀላችሁ አትፍሩ፣ አገር ተሻላችሁ አትፍሩ። የመድኃኒት አምላክ መልስ ይሰጣችኋል። ክብር ለእሱ ይሁን። የምናምነው የክርስትና አምላክ ይሄ እንደሚመጣ አስቀድሞ ስለተናገረ ነው። ይሄ መከራ እንደሚመጣ እንድናውቀው ከሚናገረው በፊት አስቀድሞ ተናግሯል። ስለዚህ ምን ያስፈራል? ቢመጣ ሁሉ፣ መጋጨቱ ሁሉ፣ መለያየቱ ሁሉ፣ መገዳደሉ ሁሉ፣ ፍቅር ማጣቱ ሁሉ ይመጣል ተብሎ ተነገረ እኮ። የእግዚአብሔር ቃል ይፈጸም ዘንድ ግድ ስለሆነ ሁሉ ሆነ። አያችሁ፣ ጦርነቱ ሆነ፣ ህዝብ በህዝብ ላይ መነሳት ሆነ፣ ሰው በቋንቋ መጣላት ሆነ። እንደ ባቢሎን ዘመን ጦር ሁሉ ተፈጠረ። የምናምን ደሴት እያለ ምክንያት እየፈጠረ የመጋጫ ምክንያት እየፈጠረ ተጣላ። ይህም ተነግሯል። መሬት በገመድ ይለካል፣ ይህም ተነግሯል። ሰዎች በሜትር በየቀኑ የሚለካ መሬት እያየሁ አይደል? መሬት በገመድ ይለካል፣ ገመድ አለ። ውበቱ ነው ወገኖቼ። አንዱ አንዱ ለመኖር፣ አንዱ አንዱን ለመቅረጽ ዓለም እንዲህ ነው። ስለዚህ ይህ ዓለም አይደለም የኛም፣ ይህ ዓለም ጥለን የምንሄደው ነው። ማንም ሰው እኮ የእግዚአብሔር ጥሪ ሲመጣ የሚወደው ትዳሩን፣ የሚወዳቸው ልጆቹን፣ የሚወደው ቤቱን፣ ንብረቱን ጥሎ እኮ አይደለም። ይሄ ቀረኝ እዛ 10 ሰው ገንዘብ አበድሬያለሁ ቆይ ይዤ ልሂድ የሰው ዕዳ ልትል ይፈልጋል እንዴ? ጥሪ ሲመጣ ጥርግ ነው። ተጠሪ ሲመጣ እምቢ ብሎ መቅረት የሚችል ማንም የለም። ስለዚህ የምናምነው አምላክ ይሄ ነው። ትናንት እነ ሙሴ ሲሸከሙት የነበረው ጽላት ይሄ ነው። ትናንትና አትግደል አትስረቅ ተብሎ የተጻፈበት ጽላት ይሄ ነው። የምናከብረው ይሄ ነው። እነ ዳዊት የዘመሩለትን ነው። ክብራቸውን ጥለው ወገኖች፣ በተለያየ ስልጣን ላይ ብትኖሩ ክብራችንን ሞገሳችንን ይሄ ነው። ጽላታችን ነው። ክብራችን ይሄ ነው። ስለዚህ በሰላም እንድንኖር እግዚአብሔር ይርዳን። በሉ ወደ ፊት ለፊት ነው። ለአስተማሪው ትምህርት በአይን ይገባልና ምናልባት ፀሐዩ ብዙም አይደለም፣ በአጭር ጊዜና ደቂቃ ልናጠናቅቅ ስለምንችል ወደ መድረኩ ፊት ለፊት ነው። ወደ ፊት ለፊት ጠጋ በሉ፣ የራቃችሁን ጠጋ በሉ። ምናልባት ዋንዛዋ ጥላ ተመችቷቸው ይሆናል እናንተም፣ ሌሎቻችሁ ግን ተጠጉ። ሴቶች ወደዚህ ዙሪያውን በሰንበት ተማሪዎቹ በሚዘምሩት ሰዎች ዙሪያ እንድትሆኑ እንጠይቃለን። በሰንበት ትምህርት ቤት ተማሪዎች ዙሪያውን ሆኗቸው፣ ክበቧቸው፣ ከበብ አድርጓቸው። ወደ ፊት ለፊት ነው፣ ጠጋ ጠጋ በሉ። ሰብሰብ ሲል ነው የሚያምረው። ወደዚህ ተጠጉ። እሺ ይበቃቸዋል። እንጠቀም አይደል በሰዓት። እሺ ወደፊት ለፊት ነው ብለናል። ሰብስብ በሉ። አባቶቻችንን ወንበር ይስጧቸው። ፕሮግራሟን እንደ ዋና ዋና highlight ቷን ብቻ ተናግረን ወደ ዕለቱ ፕሮግራም እንሄዳለን። በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብና አንድ እግዚአብሔር ብለን እግዚአብሔር ካላገዘ ምንም ማድረግ አይቻልምና እግዚአብሔር እንዲያግዘን ፕሮግራማችንን እንዲያከናውንልን የእግዚአብሔር ቅዱስ ፈቃድ ይሁንልን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለ2014 የዕርገት በዓል በሰላም አደረሳችሁ አደረሰን። ሁላችሁ እግዚአብሔርን አመስግኑ። ሶስት ጊዜ አድርጉ እጃችን እግዚአብሔር።
ይደገም። እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ክቡር መልአከ ምሕረት አበበ የሺ ንጉሥ የዚህ ታላቅ ካቴድራል ቤተክርስቲያን አስተዳዳሪ፣ መጋቤ ሥርዓት ስብሐት ደበበ የዚህ ታላቅ ካቴድራል ዋና ጸሐፊ፣ በኩረ ምዕመናን ኤፍሬም ምስጋናው የዚህ ታላቅ ካቴድራል የሰበካ ጉባኤ ሊቀመንበር፣ መልአከ ሰላም ቆሞስ አባ አካለ ወልድ አደለኝ የሳማ ብሔረ ሕያዋን እግዚአ ለሰንበት ገዳም አስተዳዳሪ፣ ሊቀ ትጉሃን ኃይሌ ውዱ የቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ሁላችሁም የቤተ ክርስቲያን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ሁሉም ማዕረግ አለው። በየማዕረጋችሁ እንደምን ከረማችሁ? እግዚአብሔር በጸጋ በክብር በሞገስ ይጠብቅልን። ከዚህ በመቀጠል ፕሮግራሟ ያው አጭር ናት። በመጀመሪያ በሊቃውንተ ቤተ ክርስቲያን ወረብ ይቀርባል። ቀጥሎ ደግሞ በሰንበት ትምህርት ቤቱ እንደዛው ወረብ ይቀርባል። ከዚያ በኋላ ግን በክቡር አስተዳዳሪያችን አማካኝነት የዕለቱ ተጋባዥ መምህርን ጋብዘውልን ትምህርተ ወንጌል ይሰጣል። ከዛ ስለ ልማቱና ገለጻ በማድረግ በአስተዳዳሪያችን ቃለ ቡራኬ ሰጥተው ጸሎተ ሕዝብ ይሆናል። እስከ መጨረሻው ጸንታችሁ እንድትቀመጡ አጭርና ግልጽ አድርገን ስለምናቀርብ አሁን ወደ ሊቃውንቱ እንሄዳለን።
ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል።
ትንሣኤ ዘመሩ መላእክት ሱራፌል ወኪሩቤል።
ሁላችሁም ቆሙ ቆሙና እልል እያላችሁ አጨብጭቡ። እስኪ ሁላችሁም አመስግኑ። እሺ፣ ሁላችሁም በግራ በቀኝ ያላችሁት እልል እያላችሁ ሊቃውንቱን አጅቧቸው። ሁላችሁም።
ያርወል አርወል ዲበ መንበሩ። ለካቴድራላችን ሊቃውንት ቤተ ክርስቲያን፣ የቤተ ክርስቲያን ሊቃውንት እንግዲህ ከማታ ከትናንት ከምሽቱ 2 ሰዓት ጀምሮ እስካሁን የሚያገለግሉ የአገልግሎታቸውን ዋጋ እግዚአብሔር ይክፈልልን። ሁላችሁ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ከሊቃውንት የተማሩት ወጣቶቻችን የካቴድራላችን የሰንበት ትምህርት ቤት ተማሪዎች እነሱ በተራቸው ያቀርባሉ። ወደ እነሱ እንሄዳለን።
ምድር እስከ ሰማይ። እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሎ ፍጥረት ቀዳሜ ኩሉ።
ወብኪ ተሐደሰ ቀዳሜ ኩሎ ፍጥረት ቀዳሚ ኩሉ።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት
እያላችሁ አጅቧቸው። ሁላችሁም ቆም ቆም ብላችሁ አመስግኑ እግዚአብሔርን። አንድ ጊዜ ሁላችሁም እልል እያላችሁ አመስግኑ። በእውነት ልጆቻችሁ ጥሩ አድርገው፣ ልጆቻችን ጥሩ አድርገው እያገለገሉ ነው። አመስግኑ። ሁላችሁም እልል እያላችሁ እያሸበሸባችሁ ሁላችሁም አጅቧቸው።
ቀዳሜ ኩሉ ፍጥረት፣ ቀዳሜ ኩሉ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ቀዳሜ ኩሉ፣ ቀዳሚ ኩሉ ፍጥረት ወብኪ ተሐደሰ፣ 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 ተሐደሰ ቀዳሚ ኩሉ። ተሐደሰ፣ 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 በስብሐት በእልልታ ዐረገ በስብሐት በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ።
እሺ፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ በዕድሜ በጤና ይጠብቅልን። የቤተ ክርስቲያናችን ዋልታ ከለላ እግዚአብሔር ያድርግልን። እሺ፣ ከዚህ በመቀጠል የተከበሩ ክቡር አስተዳዳሪያችን የዕለቱን ትምህርተ ወንጌል የሚሰጡትን ይጋብዝልናል። ወደ ክቡር አስተዳዳሪያችን እንሄዳለን። እሺ፣ በክቡር አስተዳዳሪያችን ፈቃድነት የዛሬውን ትምህርተ ወንጌል የሚሰጡን የዚሁ የደብራችን ሰባኬ ወንጌል ናቸው። እንግዲህ ሊቀ ጠበብት ሰምረ ናቸው። ለእሳቸው አስተማሪና ተናጋሪ የሆነ አንደበትን ለእኛ ሰሚ እዝነ ልቦና ይስጠን። ወደ ሊቀ ጠበብት ሰምረ እንሄዳለን።
ፊታችን መላ ሰውነታችን በትምህርተ መስቀል እያማተብን የእግዚአብሔር አገልጋዮች ክርስቲያኖችን ጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን መላከ ምሕረት መምህር አበበ የሺ ንጉሥ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበሩ መምህራችን መጋቤ ሥርዓት መምህር ስብሐት ደበበ የዚህ ታላቅ ካቴድራል ዋና ጸሐፊ፣ የተከበሩ ክቡር አባት በኩረ ትጉሃን ኤፍሬም ምስጋናው የሰበካ ጉባኤ ዋና ሊቀመንበር፣ እንዲሁም ደግሞ እግዚአብሔር መንፈስ ቅዱስ በጸጋው በክብሩ በቅድስናው ቤተ መቅደስ የምታገለግሉ ክቡራን የአድባራት ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር መንፈስ ቅዱስ ጥሪ ያደረገላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በፈጣሪያችን በኃያሉ ባስገኘን በፈጠረን የሁላችን አባት በሆነው በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ስም እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? አሜን። ምስጋና የባህሪው የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ጠብቆ እንደ ኃጢአታችን እንደ በደላችን እንደ ሰውነታችን ክፋት ሳያጠፋን እችን ሰዓት ባርኮ ቀድሶ በቅድስናው ቦታ የሰበሰበን ንጉሠ ሰማያት ወምድር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከመከራው መስቀል የማትለየው የሁላችን እናት እመቤት አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። እንደየክብራቸው እንደየጸጋቸው የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን ስም ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። የዳዊት መዝሙር 46 ከቁጥር 5 ላይ እግዚአብሔር በእልልታ በመለከት ድምፅ አረገ፣ ላረገው ለመድኃኔ ዓለም ለንጉሳችን ዘምሩ፣ አመስግኑ፣ አመስግኑታው። የትምህርታችን ርዕስም የሆነን ይህን ነው። እንግዲህ እግዚአብሔር የሚያስተምር የሚመክር ራሱ ባለቤቱ እግዚአብሔር ነው። እኔንም እናንተንም የሚመክር የሚያስተምር ማን ነው? ክርስቲያኖች፣ እግዚአብሔር ነው። ተናጋሪው ማን ነው? እግዚአብሔር መንፈስ ቅዱስ ነው ክርስቲያኖች። ስለዚህ እችን ሰዓት ባርኮ ቀድሶ ሰጥቶን በቃል ኪዳኑ ታቦት ፊት ቁመን እንድንጸልይ የፈቀደልን አሁንም በድጋሚ እግዚአብሔርን አመስግኑት ክርስቲያኖች። እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። እንግዲህ እግዚአብሔር እንዴት ነው ያረገው፣ እንዴት ነው ከፍ ከፍ ያለው የሚለውን ቃል ከጥንተ መሰረቱ አንስተን ስንማር እንግዲህ በመጀመሪያ እግዚአብሔር እንግዲህ እንደሚታወቀው ከስነ ፍጥረታችን ነው የምንጀምረው። እግዚአብሔር አምላካችን በመጀመሪያ ሰማይና ምድርን ፈጠረ። በሰማይ መላእክት እንዲያመሰግኑት፣ በምድር ደግሞ የሰዎች ልጆች፣ በምድር ያሉትም በሰማይ ያሉትም የሰዎች ልጆች ቅዱስ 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 የሰራዊት ጌታ እያሉ ነው የሚያመሰግኑት። እስከ ዓለም ፍጻሜም ከዓለም በኋላም ከእግዚአብሔር ጋር የሚኖር መላእክትና የሰው ልጅ ብቻ ነው ክርስቲያኖች። ስለዚህ ከሦስቱ አንዱ እግዚአብሔር፣ እንግዲህ እግዚአብሔር የሦስቱ ስም ነው። አብ፣ ወልድ፣ መንፈስ ቅዱስ ስማቸው እግዚአብሔር ነው ማለት ነው። እግዚአብሔር በአካል በስም በግብር ሶስት ነው። በአገዛዝ በስልጣን በመለኮት ስንት ነው እግዚአብሔር? ስንት ነው? አንድ እግዚአብሔር ነው ማለት ነው። እግዚአብሔር ሲል አብ፣ ወልድ፣ መንፈስ ቅዱስ። እኛ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም ነው የምንጠመቅ ማለት ነው። ለየብቻ አብ ለብቻ፣ ወልድ መንፈስ ቅዱስ ለየብቻ ያጠምቁናል። አንድ እግዚአብሔርን ስንቀበል በመለኮት በአገዛዝ በስልጣን አንድ የሆነው እግዚአብሔር እንግዲህ ከአባቱ ከአብ የወጣው ቃል እግዚአብሔር ቃል ከሰማይ ወረደ ነው። እንግዲህ ከየት ወረደ? ከሰማይ ወረደ። ለምን ወረደ? ወደዛኛው ታሪክ አንገባም። የሰው ልጅ እግዚአብሔር ፈጠረው፣ ፈጥሮ ዝም አላለውም፣ በገነት አስቀመጠው። ትእዛዙን ሲያፈርስ፣ ትእዛዙን ካፈረሰ በኋላ የሰው ልጅ ከተሰደደበት 5500 ዘመን በዚያው እንዳይቀር የዲያብሎስ ቁራኛ በዲያብሎስ ተረግጦ እንዳይኖር ከልጅ ልጅ ተወልጄ አዳምና ሔዋን ሆይ ከልጅ ልጅ ተወልጄ አድናችኋለሁ ብሎ ነበርና እግዚአብሔር ሊያድነን ከየት ወረደ? ከሰማይ ወረደ ማለት ነው። ከሰማይ የወረደው እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ተጸነሰ፣ ተወለደ፣ እንደ ሕፃናት አደገ፣ በ30 ዓመቱ ተጠመቀ ማለት ነው። ስለዚህ እኛ በ30 ዓመቱ የተጠመቀው ጌታችን ኢየሱስ ክርስቶስ ጥምቀትን ሰጥቶናል ማለት ነው። ጥምቀትን የሰጠን በቀራንዮ አደባባይ ላይ ነው። ክርስቲያኖች፣ እንግዲህ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳም ነው የሄደው። በብሕትውና የሚኖሩትን አባቶቻችን መናንያንን፣ መነኮሳትን፣ ባሕታውያንን የመጀመሪያ የገዳም ሕይወት መስራች ራሱ ባለቤቱ ኢየሱስ ክርስቶስ ነው ማለት ነው። ከዚያ በመቀጠል ከ40 መዓልት 40 ሌሊት ከጾመ ከቆመ ሳይቀመጥ እጁን ከዘረጋ ሳያጥፍ ቀና ካለም ዝቅ ሳይል እህል ውሃ ሳይቀምስ በገዳም ጾሞ ጸልዮ ጌታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር 12 ደቀ መዛሙርት መርጦ እነሱን እያስተማረ ወንጌልን እየሰበከ 3 ዓመት ከ3 ወር በዚች ምድር ላይ ቆየ ማለት ነው። ከዚያም በኋላ የሰውን ልጅ ለማዳን ጌታችን ኢየሱስ ክርስቶስ ከልጅ ልጅ ተወልጄ እንደ ሕፃናት አድጌ ተጠምቄ 3 ዓመት ከ3 ወር አስተምሬ በፈሪሳውያን በሚያሽሟጥጡት በአይሁዳውያን በጨካኞች በሰዱቃውያን በፈሪሳውያን በአይሁድ ጭፍሮች በአይሁድ ሽማግሌዎች በአይሁድ ሊቃነ ካህናት ተይዤ በዕፀ መስቀል ተሰቅዬ ቅዱስ ሥጋዬን ቆርሼ ክቡር ደሜን አፍስሼ አድናችኋለሁ እንዳለ አዳምና ሔዋንን የአዳምን ዘሮች በሙሉ ማለት ነው። እንግዲህ እስቡት ክርስቲያኖች፣ 5500 ዘመን በጨለማ በሲኦል ረግረግ ውስጥ በዲያብሎስ የዲያብሎስ ቁራኛ ከመሆን በእንዲህ አይነት ሕይወት የሰው ልጅ ይኖር ነበር ማለት ስንት ዘመን? 5500 ዘመን። ስለዚህ የክርስቶስ መሰቀል መከራ መቀበል ከ5500 ዘመን እስከ ዓለም ፍጻሜ ድረስ እኛን ለማዳን ነው ማለት ነው። በዚህ ሰዓት ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቀለ። በ9 ሰዓት ከቅድስት ሥጋው ነፍሱን ለየ። በ11ኛው ሰዓት በዮሴፍና በኒቆዲሞስ እጅ ተገንዞ ወደ ጎልጎታ መቃብር ወረደ። 3 መዓልት 3 ሌሊት ማለት ነው። በመቃብር ላይ አደረ። ወተንሥአ እግዚአብሔር ከመ ዘንቃም ነዋም። ሰው ባኖ ከእንቅልፉ እንደሚነሳ ክርስቶስ ተነሳ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይክበር ይመስገን። ክርስቶስ ተነሳ። ከተነሳ በኋላ እንግዲህ ወደ እስከ 40 ቀን ድረስ፣ እስከ 40 ቀን ድረስ ከሐዋርያት ጋር አብሮ እየበላ እየጠጣ ታምራት እየሰራ እየተገለጠላቸው። መቼም ሰው ከተነሳ በኋላ እየበላ እየጠጣ ይኖራል ብላችሁ እንዳታስቡ። ምትሃት ነው እንዳይሉት ግን ለነሱ በሚችሉት እነሱ በሚያዩት አብሮ እየበላ እየጠጣ ማለት ነው። ከትንሣኤ በኋላ መብል መጠጥ እንደሌለ ግን ሁላችንም ልንረዳ ይገባል ማለት ነው። ግን ክርስቶስ መድኃኔ ዓለም ለሐዋርያት ሐዋርያት መንፈስ ቅዱስን እስኪቀበሉ ድረስ ተሰቅሎ ተገርፎ በሞቱ በትንሣኤው ይህን ሁሉ እያዩ ገና በመንፈስ ቅዱስ ስላልተሞሉ ይጠራጠሩ ነበር። አብሯቸው ይበላ ይጠጣ ነበረ። ካሰው ጥብስም ከወለለው ማርም አብሮ እየበላ እየጠጣ እኔ ክርስቶስ ነኝ፣ እኔ የተሰቀልሁት የተገረፍኩት መከራ የተቀበልሁት እያለ ለደቀ መዛሙርቱ ያስተምራቸው ነበር። እስካሁኗ ቀን ድረስ በእንዲህ አይነት ቆየ ማለት ነው። ይህንን ጊዜ ካሳለፈ በኋላ እንግዲህ ከሶስቱ ቃል እግዚአብሔር ማለት ነው በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 አንስተን ስናነብ ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። ልባችሁ አይታወክ፣ በእኔ እመኑ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። ብዙ ቤት በሰማይ በአባቴ ቤት ብዙ መኖሪያ አለ። ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ ብሎ ለደቀ መዛሙርቱ አስተማራቸው። በማን እመኑ አለ? በእግዚአብሔር እመኑ። በማን ደግሞ? በእኔ ደግሞ በእግዚአብሔር ወልድ ከሰማይ በወረድሁት እመኑ። እንግዲህ እግዚአብሔር አብ የእግዚአብሔር አብነቱን ማለት ነው። ሐዋርያው ቅዱስ ጳውሎስ በላከው መልእክቱ ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 23 እግዚአብሔር አብ የሚለው ማለት ነው። በኤፌሶን 2:10 ላይ ደግሞ የእግዚአብሔር ወልድን የእግዚአብሔር መንፈስ ቅዱስን ደግሞ መጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 ላይ፣ ሁለተኛ ጢሞቴዎስ ላይ ምዕራፍ 1 ከቁጥር 2 ላይ የሶስትነታቸው የሥራ ምንነት የመጨረሻቸው እግዚአብሔር መሆናቸውን የሚገልጽ ነው። ይሄ በእንዲህ አይነት ሁኔታ ልቦናችሁ አይደንግጥ፣ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በሰማይ በአባቴ ብዙ መኖሪያ አለ፣ እኔ ወደዛ እሄዳለሁ። በዛ ሄጄ ለእናንተ የሚሆነውን ቦታ የምትቀመጡበትን ሁሉ መንግስተ ሰማያት ርስተ መንግስተ ሰማያትን እሰጣችኋለሁ፣ ዳግም ግን እመጣለሁ እያለ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እያስተማራቸው ይህንን እየነገራቸው ልቦናቸው እንዳይታወክ። ስንት ሰው ነው ልቡ እየታወከ ያለ? ክርስቲያኖች፣ በዚህ ዓለም ኑሮ ስንቶቻችን ነው ልቦናችን እየታወከ ያለ?
ስለዚህ ዓለም ኑሮ የምንጨነቀው ስንቶቻችን ነው? ሐዋርያት በዚህ ይጨነቁ ነበረ። እነሱ የተለያየ ሹመት እንዲሰጣቸው ነበር አብሯቸው የቆየ መሰላቸው። መጨረሻ ግን ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ በገሊላ ያስተማራቸውን በሙሉ አስታወሳቸው። ልቦናችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በሰማይ መኖሪያ ቤት አለ፣ ያንን ለእናንተ ላዘጋጅ እሄዳለሁ፣ ዳግም እመጣለሁ። በዚያ ሰዓት ሰላሜን እተውላችኋለሁ፣ ሰላሜ ከእናንተ ጋር ይኖራል ብሎ ጌታችን ኢየሱስ ክርስቶስ ለሐዋርያት ይህንን እያላቸው፣ ክርስቲያኖች እንግዲህ እስቲ ቃሉን እንስማውና በሐዋርያት ሥራ ምዕራፍ 1 ከቁጥር 9 ላይ ወዘንተ እንዘ ይብሎሙ ተለዓለ፣ ይህን እየነገራቸው ይህን እያስተማራቸው ከፍ ከፍ አለ ጌታችን ኢየሱስ ክርስቶስ ወደ ሰማይ ከፍ ከፍ እያለ ወእንዘ ይባርኮሙ ተራቆሙ፣ እየባረካቸው እየቀደሳቸው በአንብሮተ እድ ከፕትርክና እስከ ሊቀ ጳጳስ ኤጲስቆጶስ እስከ ቅስና ክህነት ይህንን ሁሉ ቡራኬ በእጁ እየባረካቸው ከፍ ከፍ አለ መድኃኒታችን ኢየሱስ ክርስቶስ። መጀመሪያም በመስቀል ከፍ ብሎ ነበር የተሰቀለው ክርስቲያኖች። ጌታችን ኢየሱስ ክርስቶስ እርገቱን ያሳየን በመስቀል ከፍ ብሎ ተሰቅሎ ነበረ። እርገቱ በዚያ ይታይ ነበር ማለት ነው። ጌታው አዎ ወነስአቶ ደመና፣ ደመና መጣችና ከዓይናቸው እስኪሰወር ድረስ ተቀበለችው ይላል። ምን ደመና ከሰማይ ወርዶ ጌታችን ኢየሱስ ክርስቶስ ተቀበለው። ወደ ሰማይ ምድርን እየባረከ፣ ሐዋርያትን እየባረከ፣ ቤተ ክርስቲያንን እየባረከ፣ ክርስቲያኖችን እየባረከ ወደ ሰማይ ዐርገ እግዚአብሔር በይባቤ፣ በእልልታ በይባቤ ጌታችን ኢየሱስ ክርስቶስ አረገ። ዘምሩ ለአምላክነ፣ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ላስተማረን፣ ስጋውን ለሰጠን፣ ደሙን ለሰጠን፣ እንግዲህ ከኔ ጋር ኑሩ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የሕይወት መንገድ እኔ ነኝ እያለ ጌታችን ኢየሱስ ክርስቶስ አስተምሮ በዚህ ውጣ ውረድ የበዛበት፣ ክፋት የበዛበት፣ መለያየት የበዛበት፣ ጭንቀት የበዛበት፣ ዘረኝነት የበዛበት፣ መከፋፈል የበዛበት፣ ረሃብ የበዛበት፣ ስደት የበዛበት፣ አንዱ ብቻዬን ልብላ፣ ሌላው ደግሞ ምንም ሳይበላ ሕፃናት ልጆች በእውነት አሁን እዚህ እኛ በአዲስ አበባ ድንኳን ውስጥ ስላለን ነው። ወገኖቻችን ተሰደው እየተራቡ እየተጠሙ ኧረ እባክህ እግዚአብሔር ድረስልን እያሉ እየጮሁ ነው ያለ። ስለዚህ ጌታችን ኢየሱስ ክርስቶስ ግን የወረደው ያው አዎ አምላክ ወሰብእ፣ ሰውና አምላክ፣ እንግዲህ የሰው ልጅ አምላክ እስከ መባል ድረስ ክርስቶስን ያክል የመድኃኔ ዓለም የኢየሱስ ክርስቶስን ስጋና ደም እየበላን እየጠጣን እንድንኖር ቅዱስ ስጋውን ክቡር ደሙን የሰጠን ጌታችን ኢየሱስ ክርስቶስ፣ እኛ ግን ምድር ላበቀለችው ነገ ለሚጠፈው ነገ ጥለነው ለሚሄድ ሀብት ንብረት ስንጨነቅ፣ ወንድሞቻችን ጓደኞቻችን ስንንቅ፣ ስንተዋቸው፣ ስንተቻቸው፣ ስናዋርዳቸው በእውነት በጌታችን በኢየሱስ ክርስቶስ ላይ ምራቅ ተፍተውበታል። 6666 ግርፋት ገርፍ ይህን ሁሉ መከራ ዋጋ ከፍሎ ነው ክርስቶስ ሊያድነን የወረደው ማለት ነው። ስለዚህ የእሱ ልጆች ሁነን ክርስቲያኖች፣ የመድኃኔ ዓለም ልጆች ሁነን ሁላችንም እባካችሁ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንጩህ። በዛሬው ዕለት በእውነት ጌታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር አስተምሮ ያረገበት ዕለት ነው። ይህ ግቢ ሙልት ማለት ነበረበት። አሁን የዚህ አጥቢያ ሕዝብ ክርስቲያን ይህ ብቻ ነው? ክርስቲያኖች፣ ማን ነው ያስቀረው? ማን ነው እንዳይመጣ ያደረገ? ማን ነው ርገቱን እንዲያይ ያደረገው? ማን ነው የቃል ኪዳን ታቦት እንዲያከብር ያደረገው? ይህ መጀመሪያ 5500 ዘመን እንዲፈረድብን ያፈናቀለን ጥንተ ጠላት ዲያብሎስ ነው። መንግስትና ሕዝብ፣ ሕዝብና መንግስት እንዳይግባባ እንዲለያይ በዘር በነጮች በአገር ውስጥ በአፍሪካው በጥቁሩ በቀዩ በቋንቋ በብሔር እንዲከፋፈል ያደረገ ማን ነው? ይህ ጥንተ ጠላት ዲያብሎስ። እኛማ ክርስቲያኖች የአንድ ግንድ ዘሮች አይደለን፣ አንድ ቅርንጫፎች አይደለን። ክርስቲያኖች ሰው እኮ ነው ስማችን። አውሬ የሚባል የተለየ ስም እኮ አልተሰጠንም እኮ። ስማችን ማን ነው? ሰው። አምላክ ምን ሆነ?
ሰው ሆነ። ዘቦቱ ኩሉ ኮነ። እንግዲህ ያው ሁሉ በእርሱ ሆነ፣ ሁሉ በእርሱ የሆነው፣ ሁሉ በእርሱ በሆነው ንግበር ሰብአ በአርአያነ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እንደ አርአያችን እንደ ምሳሌያችን ንፍጠር አለ እግዚአብሔር። በአርአያው በአካሉ ተፈጥረን ስንለያይ የዚያ የጨለመው ገዥ ከቁራ ስንት ሰባት እጅ ተብሎ የሚገመትለት ጨለማ ተብሎ ግዙፍ ጨለማ የሚዳሰስ የሚመስል ጨለማ ለዚያ ተገዥ መሆን ሰው ሲዋሽ፣ ሰው ሲሰርቅ፣ ሰው ሲክድ፣ ሰው ሲያማ፣ ሰው ጥላቻ ሲያድርበት፣ ሰው ብቻዬን ልብላ ብቻዬን ልኑር ሲል የማን ስራ አስፈጻሚ እየሆነ ነው? የዲያብሎስ። ከሱ ከመሆን ይሰውረን። ስለዚህ የምናየው የምንሰማው አብዛኛውን ጊዜ በስቱ ያለው የዲያብሎስ የሆነ ስራ ነው። ክርስቲያኖች መቼም መለያየቱ የእሱ ነው፣ ክፋቱ የእሱ ነው፣ ማፈናቀሉ የእሱ ነው። እኔ ብቻ ልኑር፣ እኔ ብቻ ልግዛ፣ እኔ ብቻ ስልጣን ይዤ ደስ ብሎኝ ልኑር የማን ነው? የዲያብሎስ ነው። የዓለም ገዥ የተባለ ዲያብሎስ ነው። በዚህ ዓለም ሰውን እያደናበረ በኋላ ሁላችንም አሁን እንኳ ክርስቶስ መጥቶ አድኖናል። 5500 ዘመን የተፈረደባቸው ሰዎች ነፃ ወጥተዋል። እኛ ምን እንሆን ይሆን ክርስቲያኖች? ስጋ ወደሙ እየበላን እየዋሸን፣ ክቡር ደሙን እየጠጣን እየዋሸን በእንዲህ አይነት ኑሮ የምንኖር ሁላችንም ለንስሐ ራሳችን እናዘጋጅ። በይባቤ በእልልታ አዎ በመለከት ድምፅ ቅዱሳን መላእክት እንግዲህ አዎ አብይ ዜማ ተሰማ በሰማይ ዲበ መንበሩ ኩሎሙ መላእክት ትንሣኤው ዘመሩ እያሉ ሊቃውንቱ ሌሊቱን በሙሉ በቃል ኪዳኑ በቤተ መቅደስ ፊት ለፊት ሲያመሰግኑ ሁላቸው መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ክርስቶስ መድኃ